ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ግንቦት 17 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ቻናሉን subscribe እያደረጋችሁ፣ like እያደረጋችሁ፣ አስተያየት መስጫ ሳጥን ላይ አስተያየቶቻችሁን እያስቀመጣችሁ ስለሆነ በእጅጉ አመሰግናለሁ። አስተያየቶቻችሁን ተመልክቻቸዋለሁ። ከተመለከትኳቸው አስተያየቶች መካከል በኢትዮ ኒውስ ቻናል አንድ ላይ ነፃ አንደበት የሚል ነበር የዚህ ፕሮግራም መጠሪያ። ለምንድን ነው አሁን ይህንን ስያሜ የማትጠቀመው የሚል አስተያየት ተመልክቻለሁ። አመሰግናለሁ ስለ አስተያየቱ። አዎ፣ ጓደኛዬ ሲወጣ በጋራ መስራት ስንጀምር እሱን ስያሜ እንጠቀማለን። እስከዛ ድረስ ግን ይህንን መረጃ በዚህ መንገድ እያደረስኳችሁ ነው። የስም ስያሜ ካልሆነ በስተቀር የተለየ ነገር የለውም። በእርግጥ እንግዲህ ላለፉት 4 ዓመታት የኢትዮ ኒውስ ተከታታይ ስለመሆኑ ያሳያል ይህን አስተያየት ሰጪ። ብዙዎቻችሁ ለ4 ዓመታት በተከታታይ እንደተከታተላችሁ ከዚህም ማስታወሻዎችን እየወሰዳችሁ ዕለታዊ ሁኔታዎች እንደምትመዘግቡ ነግራችሁኛል። አመሰግናለሁ። ነፃ አንደበት ማለት ነው ይሄ ፕሮግራም። ወደፊት ግን በዚህ በዛው format ና ቅርጽ እንመጣበታለን። በጣም ነው የማመሰግነው። እንግዲህ ወደ ተለያዩ የአማራ ክልል አካባቢዎች የሚወስዱን መረጃዎች ዲፕሎማሲያዊ፣ እንደዚሁም ዓለም አቀፋዊና አገራዊ መረጃዎችን ይዣለሁ። አብራችሁ ስትቆዩ እነዚህን ወደ እናንተ አድርሳለሁ። ከመረጃዎች በፊት ግን አንድ የመጣልኝ መልእክት ቃል በቃል ወደ እናንተ ላድርሰው። በአማራ ክልል እንግዲህ በተለያዩ ቦታዎች እገታ፣ ገንዘብ ዝርፊያ ይፈጸማል በሰዎች ላይ፣ እንደዚሁም ደግሞ ዘረፋም ድብደባም ይፈጸማል። ይህንን በተመለከተ አንድ ጊዜ ብልጽግና ፋኖ ነን የሚሉ ሰዎች ናቸው የሚያደርጉት ሲል፣ ሌላ ጊዜ ደግሞ የፋኖ ተወካዮች ደግሞ ብልጽግና ያሰማራቸውን ዘራፊና ሌቦች በዚህ ልክ በቁጥጥር ስር አውለናል፣ ማሳያለን እያሉ የምስል ማስረጃዎችንም ሲያመጡ ነበር። ከዚህ ጋር በተያያዘ ህዝቡ በዚህ መሀል ከፍተኛ ዋጋ እየከፈለ ነው። ደብረ ማርቆስ አካባቢ ከዚህ ጋር በተያያዘ የደረሰኝን መረጃ ላጋራችሁ፣ ቃል በቃል ነው እንዳቀርበው በአስተያየት መስጫ ሳጥን ላይ የተላከልኝ። ምን ይላል? እንዴት ነህ በሌ፣ ይችን አስቸኳይ መልእክት አየር ላይ አውልልን ይላል። በደብረ ማርቆስ ከተማ አገዛዙ አድማ ብተና፣ ሚሊሻ፣ ፖሊስና መከላከያ የሚባለው የሰራዊቱን አሰማርቶ የስርዓቱ አጎብዳጅ ያልሆኑትን ሀብት ንብረት አላቸው የሚባሉትን ነጋዴዎች፣ ፋርማሲስቶች፣ ባለሆቴሎች ወዘተ ሰዎችን ህፃናቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን እያገተ በፋኖ ስም በሚሊዮን ብር እየተቀበላቸው ነው። እንዲሁም የቤት እቃዎችን ጌጣጌጣቸውን ሁሉ እየዘረፈ ይገኛል። ቃል በቃል ከቦታ የመጣ መልእክት ነው ማደርሳችሁ። በእገታ መልክ ከተዘረፉት መካከል ለአብነት ያህል ዶክተር ሃይማኖት ደብረ ማርቆስ ዩኒቨርሲቲ መምህር ከምሽቱ 1 ሰዓት ቤቱ ደጃፍ በመሄድ ልጁን አግተው ይዘው ሲሄዱ አባትየው ተከትሎ ለማስቀረት ሲሞክር በሽጉጥና በጩቤ አቁስለው እየደበደቡት ባሉበት ሰዓት የአካባቢው ሰው ሀዘን የተቀመጠ ህዝብ ሰምቶ ህዝቡ ወደ ቦታው በመሄድ አባትየውን ከሞት ልጅየውን ከመታገት አትርፈውታል። ሁለቱ አድማ ብተናዎች ሩጠው ሲያመልጡ አንዱ ተይዞ መታወቂያው ሲታይ የሸዋ መንዝ ተወላጅ እንደሆነና የአድማ ብተና ፖሊስ አባል እንደሆነ መታወቂያው ይህንን አሳይቷል። በቦታው ዘግይቶ ለደረሰው የስርዓቱ ህጋዊ መሳይ ፖሊስ ይህ የተያዘ ሌባ ሳያፍር ሽጉጤንና መሳሪያን ወስደውብኛል ይመልሱልኝ ብሏቸዋል። እነዚህ ጓዶቹ ሳያፍር ነው ይህንን የተናገረው። ሁለተኛ ዶክተር ካሳሁን የደብረ ማርቆስ ዩኒቨርሲቲ መምህር ቤቱን ሰብረው ገብተው ዘርፈውታል። ሶስት የቱቲ ህፃን ባለቤት ጋሽ ታደሰ ልጁን ሽብሩ ታደሰን በማገት ገንዘቡን ሊወርሱ ሲሉ ህዝቡ ተረባርቦ አስቀርቶታል። አራት አቶ ዳንኤል የላሊበላ መድኃኒት ቤት ባለቤት ሶስት ልጆቹ ትምህርት ቤት የሚያመላልሳቸው ባጃጅ ሾፌር በጠዋት ይዟቸው ሲሄድ የአገዛዙ ታጣቂዎች በማገት 3 ሚሊዮን ብር ተቀብለውታል። ይህም ሰውዬ ወዲያው ከተማውን ለቆ ተሰዷል። አባ ብዙነህ ሰፈር አካባቢ እስከ ድንች ተራ ባለው የከተማዋ ክፍል በአንድ ሳምንት ጊዜ ውስጥ ብቻ ይላል የአካባቢው የመረጃ ምንጭ። ከላይ የጠቀስኳቸው የአገዛዙ ታጣቂዎች ምሽት ምሽት እየተሰማሩ ከ52 በላይ ሰዎች ሞባይላቸውን፣ የኪስ ብራቸውን፣ ጌጣጌጣቸውን፣ የቤት ዕቃዎቻቸውን ዘርፈዋል። ብትናገሩ ደግመን መተን እንገድላችኋለን እየተባሉ ነው። የዝርፊያውን አነሳዋቸው ደግሞ የሚገርመው ፋኖዎች ነን ይላሉ። ፋኖ በህዝቡ ዘንድ ለማስጠላት ነው። ስለዚህ ህብረተሰቡ የየአካባቢውን ዘራፊዎች ተደራጅቶ ራሱ እንዲጠብቅና ይህንን ዘራፊና ጨፍጫፊ አገዛዝ ባንዳዎችን አምርሮ እንዲዋጋቸው በጥብቅ ጥሪ እናስተላልፋለን ይላል። ይህ እንግዲህ ከቀኝ ዮፍታይ ንጉሴ ክፍለ ጦር የመረጃ ክፍል የተላከ ቃል በቃል የመጣ ነው። አሁን እንግዲህ እጅ ከፍንጅ የተያዙትንም ጨምሮ የአገዛዙ ስርዓት ወታደሮች እንግዲህ ከሚሊሻ እስከ መከላከያ ያሉት ይህን እንደሚያደርጉ በተለያዩ አካባቢዎች ከአሁን በፊት መረጃ ሲወጡ ነበር። ይሄ ደግሞ በቀጥታ የመጣ ነው፣ ወደ እናንተ አድርሻለሁ። ወደ መረጃዎቹ ሲሄድ ለአሜሪካ አምባሳደር ኤርቪን ጂ ማሲንጋ ከፋኖዎች ምላሽ ተሰጥቷል። ባለፈው ለሰጠው መግለጫ በዚህ በመግለጫው ላይ ምን ምን ጉዳዮች ተነሱ የሚለውን በአጭሩ ለመመልከት፣ አብይ ወደ ስልጣን ከመጣ ጀምሮ በወለጋ፣ በመተከል፣ ከአጣዬ እስከ ማይካድራ፣ ከቆቦ እስከ መራዊ ድረስ የተፈጸመውን ጭፍጨፋ በመግቢያው ያነሳል ምላሽ የተሰጠበት መግለጫ። በተለያዩ ጊዜያት አዲስ አበባ እንዳይገባ የተከለከለው ህዝብ፣ የዘር ማጥፋት የተፈጸመበት፣ ማፈናቀል፣ ግድያ የተፈጸመበት ህዝብ ጉዳይ እንደዚሁ በሰፊው ተተንትኗል። ከህወሓት ወረራ አንጻር የአማራ ህዝብ ያሳለፈው ስቃይ፣ ያለ አማራ ተወካዮች ተደረሰበት ስምምነት ያስከፈለውን ዋጋና አሁን እያስከፈለ ያለውንም መከራ አብሮ አንስቷል። ይሄ መግለጫ ወይ ደግሞ ምላሽ የተሰጠበት ለአሜሪካ አምባሳደር በዚህ በዋናነት በሀሳቡ ፋኖዎች ብትደራደሩ ይሻላችኋል ለሚለው የአምባሳደሩ ጥሪ በተሰጠው ምላሽ ላይ ፋኖ ድርድርን አይጠላም ወይ ደግሞ ሰላምን የሚገፋ የአማራ ህዝብ የለም። ከዘር ጨፍጫፊ፣ ከዘር አጥፊ፣ ትምህርት ቤትን በድሮን ከሚቀጠቅጥ፣ በርካታ ፖለቲከኞችን ካሰረ፣ ብዙ ሚሊዮን አማሮችን ካፈናቀለ፣ ከገደለ ስርዓት ጋር ግን ድርድር ማድረግ ድርድር የሚሸከም ትከሻ ከሌለው ስርዓት ጋር መደራደር ለውጥ ያመጣል ብለን አናስብም። እያደረግነው ያለነው ትግል የህልውና ዘር ማጥፋትን መከላከል ወይም ደግሞ የአማራ ህዝብ ብሎም የኢትዮጵያ ህዝብ ለእኩልነት ለሚያደርጋቸው የዲሞክራሲና የሰብአዊ መርሆች መከበር ነው ትግል የምናደርገው ሲሉ ነው ምላሽ የሰጡት። የፋኖ ሰላም ገፍቷል ተብሎ ደግሞ የአማራ ህዝብ ሰላም አይቀበልም ተብሎ የቀረበው ጉዳይ ተቀባይነት የለውም በሚለው መሰረት ማለት ነው። የአማራ ህዝብ አሁንም ትክክለኛ የአማራ ተወካዮች በሚገኙበት የጠረጴዛ ላይ ለመቀመጥ አይቸገርም። ሰፊውን የአማራ ህዝብ ፍላጎት ውክልና ያልያዘ የትኛውም ድርድር በኢትዮጵያ ዘላቂ ሰላም ያመጣል ብለን አናስብም። ለሰላም የአማራ ህዝብ ያለውን ቁርጠኝነት በአብይ አህመድ የዘር ማጥፋት ጦርነት እንዲታወጅበት አድርጓል ይላል። የአማራ ህዝብ ለሰላም ባለው ቁርጠኝነት ምክንያት የዘር ማጥፋት እንዲታወጅበት ሆኗል። አብይ ህወሓት የደረሱበት ስምምነት ለአማራ ህዝብ አሁን በጠለምት በራያ የሚታየውን መከራ ነው ያመጡለት። የፕሪቶሪያ የሰላም ስምምነት ያለ አማራ ተወካይ የተደረገ ነው ይላል መግለጫው። በዚህ ምክንያት ይህ የአብይና የህወሓት ስምምነት አሁን በራያና በአካባቢው እየታየ ያለውን መከራ ያመጣ ነው ብሏል። አምባሳደሩ ፋኖ የሰላም ጥሪ አልቀበልም ብሏል ተብሎ በአምባሳደሩ የቀረበው ጉዳይ ከአውድ ውጭ የሆነ ሀሳብ ነው ሲሉ ቃል በቃል አምባሳደሩ ምላሽ ሰጥተዋል። ትግሉ የህልውና ራስን ከዘር ማጥፋት መታደግ ለጠቅላላ የእኩልነት መርሆች የሚደረግ ትግል ነው። በአማራ ህዝብ የመገናኛ ዘዴዎች በአብይ አህመድ ተዘግተውበት ሙሉ በሙሉ ህዝቡ ለከፋ ሰብአዊ ቀውስ መዳረጉንም እንደዚሁ በምላሹ ላይ ተካቷል። ድርድር አስፈላጊነትን የአማራ ህዝብ ስለማይረዳ ሳይሆን ዘር ጨፍጫፊ አገዛዝ ጋር መነጋገር ለውጥ ያመጣል ብለን ስለማናስብ ነው። ሺዎችን የጨፈጨፈ፣ ሚሊዮኖችን ያፈናቀለ፣ ጋዜጠኞችን ያሰረ፣ ፖለቲከኞችን አስሮ የሚያሰቃይ አገዛዝ ጋር፣ ትምህርት ቤቶችን በድሮን የሚጨፈጭፍ ስርዓት ጋር ድርድር ለመቀመጥ አይቻልም። ምክንያቱም ይሄ ስርዓት ድርድርን ትከሻው አይሸከምም ሲል ቃል በቃል መግለጫው ይህንን ብሏል። አሜሪካና ዓለም አቀፉ ማህበረሰብ የአብይ አገዛዝ በአስቸኳይ ሰራዊቱን ከአማራ ክልል እንዲያስወጣ፣ የታሰሩ የፖለቲካ እስረኞችን እንዲፈታ እና የተቋረጠው በአማራ ክልል የመገናኛ ዘዴዎች ኢንተርኔትን ጨምሮ ሌሎች አገልግሎቶች በአስቸኳይ ስራ እንዲጀምሩ ወይም ደግሞ ይሄ እንዲለቀቅ የዓለም አቀፉ ማህበረሰብ ጫና እንዲያደርግ በዚሁ ጥሪ ቀርቧል። ይሄ የሚደረግ ከሆነ ግን ከዓለም አቀፉ ማህበረሰብ ጋር ፋኖ በክልል ውስጥ የሚደረገውን የሰብአዊ አገልግሎት የነፍስ አድን እርዳታ ስርጭት ጋር በተያያዘ አብሮ ለመስራት ዝግጁ መሆኑን ገልጿል። ይህንን ከዚህ በተጨማሪ ለእውነተኛና ለሀገራዊ እርቅ ለሚደረግ ምክክር ፋኖ ወይ ደግሞ የአማራ ሕዝብ ከሌሎች ኢትዮጵያውያን ጋር በመሆን ሙሉ በሙሉ ለመሳተፍ ዝግጁ ነው። ይሄም ጠቅለል ሲል ምላሽ የሰጡት በዚህ ጉዳይ ነው። መደራደርን አንጠላም፣ የምንደራደረው አካል ግን ዘር ጨፍጫፊ፣ ዘር አውዳሚ እንዲሁም ደግሞ የህልውና ትግል የሚያደርግን ህዝብ ሙሉ በሙሉ የኢንተርኔትና የመገናኛ ዘዴዎችን ዘግቶ ሰብአዊ ቀውስን የሚያመጣ ስለሆነ፣ ትምህርት ቤቶችን የሚጨፈጭፍ ስለሆነ ከዚህ ጋር መደራደር ለውጥ ያመጣል ብለን ስለማናስብ ነው እንጂ የሰላምን አስፈላጊነት የአማራ ሕዝብ ስለማይረዳ ወይ ደግሞ የጦርነትን አውዳሚነት ስለማያውቅ አይደለም ሲሉ ጠቅለል ያለ ምላሽ ሰጥተዋል ማለት ነው። ይሄ እንግዲህ በዚህ ላይ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋና የአማራ ፋኖ በወሎ ተወካዮች፣ የህዝብ ግንኙነቶች፣ የውጭ ጉዳይ ተወካዮች ተገኝተው በጋራ እንደተነጋገሩበት ለማረጋገጥ ችያለሁኝ። በዚህ ላይ የተገኙትንም ጭምር። ወደ ሌሎች መረጃዎች ሲሄድ የኤርትራ የተመለከተ መረጃ ላስከትል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ሌላ ዙር ጦርነት ሊቀሰቀስ እንደሚችል እንግዲህ በኤርትራ 33ኛ እንደ ሀገር የተመሰረተችበትን ባከበረችበት ጊዜ ንግግር ሲያደርጉ ይህንን ተናግረዋል። ሊቀሰቀስ ይችላል። ይህንንም ሊቀሰቅስ የሚችል እንቅስቃሴ እያየን ነው። ይሄ የአደባባይ ሀቅ ሆኗል ብለዋል። ሆኖም የኤርትራ ሕዝብ እና የኤርትራ መንግስት ለየትኛውም ጠባጫሪ ጦርነት ከመቼውም ጊዜ በላይ ዝግጁ ነው። የኤርትራ ሕዝብም ያለምንም ስጋት ሊገጥመን የሚችል ነገር እንኳ ቢኖር ስጋት ሊገባው አይችልም፣ ዝግጁ ስለሆን ብለዋል። ኤርትራ ከጎረቤቶቿ ጋር በሰላም በትብብር ለመስራት ዝግጁ ነች፣ ወደፊትም ይሄ ይቀጥላል ካሉ በኋላ ይህንን ጠቅላይ ጠባጫሪና ጦርነት ሊቀሰቅስ የአደባባይ ሀቅ የሆነው ማንኛው እንደሆነ በግልጽ አልገለጹም። ወደፊት ይሄ ጉዳይ ይገለጻል ነው ያሉት። ማን እንደሆነ ጦርነት እየጎሰመ ያለው በስም በኃላፊነት ደረጃ አልጠቀሱም። ኢሳያስ አፈወርቂ የቀሰቀሳል ስላሉ ጦርነት ሊቀሰቅሰው ይችላል የተባለውን አካልም ማን እንደሆነ በግልጽ አላብራሩም። እንግዲህ ምናልባት ይህንን ጉዳይ የተመለከቱ የፖለቲካ ተንታኞች በቅርቡ የጠቅላይ ሚኒስትር አብይ አህመድ በተለይ የሚዲያ ገለጻ ደግሞ ሚዲያ ላይ ሀሳቡ የሚያስተላልፍበት ስዩም ተሾመ ላይ ተደጋጋሚ ከዚህ ጋር የተያያዙ ጉዳዮች ሲነሱ ነበረ። ምናልባት ይሄ ተወስዶ ሊሆን ይችላል የኤርትራ መንግስት በዚህ ላይ ምላሽ የሰጠው የሚሉ አሉ። ስዩም ተሾመ እንግዲህ በተለይ የኢትዮጵያ መከላከያ ሰራዊት አቋም በንጽጽር ሲያቀርብ ይህንን ሻዕቢያ አውቀህ ግባው ሲል በተደጋጋሚ ይደመጣል በፕሮግራሙ ላይ። ምናልባት ይሄ ያልተገባ ንግግር የጎረቤት ሀገራትን ስጋት ላይ ጥሎ በዚህ መንገድ ምናልባት ኢትዮጵያን በዚህ አይነት ሁኔታ አይተዋት ከሆነ፣ አብይ አህመድንም እንደዛ ብለውት ከሆነ የሚሉ አስተያየቶች አሉ። ጉዳዩ እንግዲህ ወደፊት ኢሳያስ አፈወርቂ ሲገልጹት አብሮ የሚገለጽ ይሆናል። ከዛ በፊት ግን በቅድመ ሁኔታ ላይ የተመሰረቱ መላምቶች ካልሆኑ በስም የተጠቀሰ አገር የለም። ወደ ራያ ስንመጣ ራያ ሮብሎት ጀምሮ እንግዲህ ብቸኛው ያልተያዘችውን የአላማጣ ከተማ የነበረችውን ከባለፈው ሮብለት ጀምሮ ትላንት በተለይ በአብዛኛው የህወሓት ታጣቂዎች ወደ ከተማው መግባታቸውን የአካባቢ ራያ አላማጣ ከተማ አስተዳደር ተወካይ ለኢትዮ ኒውስ ገልጿል። የአስተዳዳሪ ተወካዩ እንደሚገልጸው ካልተያዙት የራያ አካባቢዎች አላማጣ ከተማ እስካሁን ድረስ ቆይቶ ነበረ። ሆኖም በትላንትናው ዕለት ከሮብ ዕለት ጀምሮ ባለው በተለይ ትላንትና በሶስት ረድፍ ሰልፈኛ ሰርቶ የህወሓት ታጣቂዎች ወደ ከተማው ገብተዋል ያለማንም ከልካይነት ሲል ለኢትዮ ኒውስ ገልጿል። ሸባ ወይ ደግሞ ንጉስ ቸኩል ትምህርት ቤት ተብሎ በሚጠራው የባላና የመሆኒ መንገድ army፣ ሚሊሻ እንዲሁም ደግሞ ተፈናቃይ ነን የሚሉ መሳሪያ ይዘው ሰልፈኛ ሰርተው ገብተዋል። ኮከበ ጽባህ ትምህርት ቤት ተብሎ የሚጠራው ላይ ሰፍረዋል። በትምህርት ቤቱ ውስጥ በርካታ የጦር መሳሪያዎችን አከማችተዋል ብለዋል። ሌላው ንብራ ተብሎ የሚጠራ ትምህርት ቤት በብዛት በርካታ የህወሓት ታጣቂዎች ሰፍረዋል። ይሄ ገበያ መሀልና ከተማ አካባቢ ያለ ትምህርት ቤት ነው። ሌላ ሽመር ተብሎ የሚጠራ ትምህርት ቤትም ዲሽቃና ሞርተርን ጨምሮ ሌሎች የቡድን መሳሪያዎች ጠምደው ተቀምጠዋል ብለዋል። የህወሓትን ሰንደቅ ወይ ደግሞ ባንዲራ በየቦታው ተክለው ያውለበልባሉ። የአማርኛ ጽሁፎችን እየዞሩ ሲያጠፉ እና ሲቀዱ ተመልክተናል ብለዋል። ይህን እንግዲህ አካባቢው አስተዳደር ለኢትዮ ኒውስ ያደረሰው ነው። አየር ማረፊያ ተብሎ የሚጠራውንም አካባቢ እንደዚሁ የህወሓት ታጣቂዎች በዚህ ባለፉት 3 ቀናት ይዘዋል። መሳሪያም ጭምር እንግዲህ የቡድን መሳሪያዎች፣ ነፍስ ወከፍ መሳሪያዎችን በአካባቢው ጠምደዋል ብለዋል። እንግዲህ በዚህ ቀጠና ካሉት ራያ ባላ፣ ዛታ፣ ኦፍላ፣ ኮረም፣ አለማጣ ከተማ፣ ራያ አለማጣ ወረዳ ስድስቱንም ወረዳዎች ሙሉ በሙሉ ብአዴን ብልጽግና ላለፉት 3 ዓመታት በክልሉ ውስጥ ሲተዳደሩ የነበሩትን አካባቢዎች አስረክቦ ወጥቷል። አሁን ህወሓት መልሶ ከ2013 በፊት የነበረውን፣ የሰሜን ዕዝ ከመጠቃት በፊት የነበረውን የፖለቲካ መዋቅር መልሶ እየዘረጋ መሆኑን ነው የሚያሳዩት። በጣም የሚገርመው ይሄ ከሆነ በኋላ ብአዴን ብልጽግና እንግዲህ ይህንን ቁማር አስበልቶ ፋኖ እንደመሳለው እያለ በክልል ውስጥ በሚገኙ የተለያዩ አካባቢዎች ነው እንግዲህ አሁን በተለይ የኦህዴድን የፖለቲካ ኢምፓየር ለማጽናት የአማራ ወጣቶች ጋር እየታገለ ያለው። ጌታቸው ረዳ ቀልድ የሚመስል ነገር ተናግሯል። በትዊተር ገጹ ላይ ይህንን ለጥፏል። በቅሎ ማነቂያ እና ገርጀሌ ተብሎ ከሚጠሩ አካባቢዎች የህወሓት ታጣቂዎችን እያስወጣን ነው። ለፕሪቶሪያ የሰላም ስምምነት ከፌዴራል መንግስትና ከአማራ ክልል መንግስት አንጻር ለስምምነቱ አተገባበር ለሰላም ሲባል ይላል። ይሄ በጣም አስቂኝ የሆነና በርካታ ተፈናቃዮችንም ለመመለስ መስመር ላይ ስለሆን ይህንን አድርገናል ይላል። ይህንን ጌታቸው ይህንን የተናገረው ትላንትና አላማጣ ከተማ በትምህርት ተቋማት ላይ የቡድን መሳሪያዎችን በ army ደረጃ በከተማው ውስጥ ታጣቂዎችን ካሰማራ በኋላ ይሄኛው መረጃ ይፋ ከመደረጉ በፊት ጌታቸው ለሰላም ተግባራዊነት ያለውን ቁርጠኝነት ለማሳየት በሚመስል መልኩ ነው እንጂ እውነታው ግን መሬት ላይ ያለው ጉዳይ እንደሆነ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። ወደ ሌላ መረጃችን ስንሄድ ወደ ደሴ የሚወስደን መረጃ ነው የምናገኘው። ደሴ አራተኛ ፖሊስ ጣቢያ የቦምብ ፍንዳታ ምሽት ደርሶበታል። በደረሰው የቦምብ ፍንዳታ ቢያንስ 3 የፖሊስ አባላት ስለመሞታቸው የመረጃ ምንጮቹ ገልጸዋል። ከአንድ ሳምንት በፊትም በዚሁ የፖሊስ ጣቢያ ላይ የቦምብ ፍንዳታ ደርሶ ምንም ጉዳት አልደረሰም ነበረ። እንግዲህ ደሴን በተመለከተ ሰሞኑን ተከታታይ ጥቃቶች እየተፈጸሙ ነው። ከ3 ቀናት በፊት ገራዶ የሚገኘው የወታደራዊ ካምፕ በሌሊት በፋኖች ተጠቅቶ እንደዚሁ ከፍተኛ ጉዳት ደርሷል። ይህንን ተከትሎ የከተማ አስተዳደሩና የኮማንድ ፖስት አስተባባሪዎቹ ከፍተኛ ውዝግብ ውስጥ ገብተዋል። ፋኖ በከተማው ላይ የፈጸመውን ጥቃት ተከትሎ ተጠያቂነቱን ኃላፊነቱን አንተ ትወስዳለህ፣ አንተ ትወስዳለህ በሚል አለመተማመን ውስጥ ገብተው እንደውም የኮማንድ ፖስቱ አስተባባሪዎች የከተማ አስተዳዳሪዎቹን እናስራለን፣ ከኃላፊነት እናባረራለን፣ መረጃ እየሰጣችሁ እያሾለካችሁ እናንቱ በሚል ከፍተኛ አለመግባባት ውስጥ ገብተዋል። ይሄ ደሴ ከተማ አካባቢ ያለው መረጃ ነው። በሌላ መረጃ ወደ እዚሁ ደቡብ ወሎ አምባሰልና አካባቢ ስንመጣ ትላንትና ከውጫሌ ወጣ ብሎ ጎልቦ በተባለ አካባቢ ለረጅም ሰዓት የቆየ ከፍተኛ ተኩስ ይሰማ ነበር ብለዋል የመረጃ ምንጮች። ይህንን በተመለከተ የደረሰውን ጉዳት አልገለጹም። ሆኖም ባለፉት 3 ቀናት ጀምሮ በድብል ማርዬ፣ ጎልቦ እንደዚሁም ደግሞ ሳባሊማና የአምባሰል ተራሮች ላይ በተደረገ ውጊያ ከፍተኛ ጉዳት ደርሷል። ቢያንስ 62 የሚደርሱ የመንግስት ወታደሮች ስለመሞታቸው እንዲሁም 48 በላይ የሚሆኑ ደግሞ ቆስለው በደሴና በቦሩ ሜዳ ሆስፒታል እንደሚገኙ የመረጃ ምንጮቹ ይህንን ገልጸዋል። ከፍተኛ ኪሳራ ነው እንግዲህ ላለፉት 3 ወራት ማለት ይቻላል። የአምባሰል ተራሮች በተለያየ ጊዜ በድሮን፣ በመድፍ እንዲሁም ደግሞ በቡድንና በከባድ መሳሪያዎች ይደበደባሉ። አሁንም ያም ሆኖ ግን አምባሰል አካባቢ በመንግስት ወታደሮች ላይ ከፍተኛ ጉዳት እየደረሰ መሆኑን ነው የመረጃ ምንጮቹ የሚገልጹት። ሌላ ወልዲያ በዚሁ ሰሜን ወሎ ማለት ነው በጉባ ላፍቶ ወረዳ አስተዳደር ላይ የቦምብ ጥቃት ተፈጽሞ ነበረ። በዚህ በተፈጸመው የቦምብ ጥቃት ግን የወረዳው አስተዳዳሪ ጉዳት አልደረሰበትም። 3 ሰዎች ግን በዚህ የቦምብ ጥቃት ስለመሞታቸው ወልዲያ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። አስተዳደር ቢሮ አካባቢ በተጣለው ቦምብ አስተዳዳሪው ላይ ጉዳት አልደረሰም። ሌላው ከተማ ውስጥ እንደዚሁ በትይዩ ፌዴራል ፖሊስ አባላት ሲንቀሳቀሱ በተፈጸመ የቦምብ ጥቃት ሰሜን ወሎ ወልዲያ ከተማ ማለት ነው እንደዚሁ ቁጥራቸው በውል ያልታወቁ የፌዴራል ፖሊስ አባላት ላይ የአካልና የሕይወት ጉዳት ደርሷል ብለዋል የመረጃ ምንጮቻችን። ይህንን የጉባ ላፍቶ ወረዳ አስተዳደርን በተመለከተ የመረጃ ምንጮቻችን የሚከተለውን ተጨማሪ መረጃ አድርሰዋል። ይሄ የጉባ ላፍቶ ወረዳ አስተዳዳሪ የቦምብ ጥቃት የሙከራ የተደረገበት ማለት ነው ከአካባቢው ነዋሪዎች ጋር በተደጋጋሚ በሚያደርጋቸው ውይይቶች ፋኖን ማጥፋት ለአማራ ሕዝብ ውለታ መዋል ነው፣ ፋኖን ማጥፋት ለአማራ ሕዝብ ውለታ መዋል ነው እያለ በተደጋጋሚ ቅስቀሳ ሲያደርግ ፋኖን የሚያጥላሉ ንግግሮች ሲያደርግ የሚታወቅ ነው። በጣም የሚገርመው ጉባ ላፍቶ ወረዳ የወረዳ አስተዳዳሪ የሚሆን ሰው ጠፍቶ እንግዲህ ለብልጽግና ኃላፊነት ወስዶ አካባቢው አስተዳዳሪ ውክልና መውሰድ የሚፈልግ ሰው ጠፍቶ ይሄ ሰውዬ በቅርቡ ከመከላከያ የወጣ ሻለቃ ነው፣ ከመከላከያ ወጥቶ ነው የጉባ ላፍቶ ወረዳ አስተዳዳሪ የሆነው። እንግዲህ ካሁን በፊት የጉባ ላፍቶ ወረዳ የትምህርት ጽሕፈት ቤት ኃላፊን ጨምሮ በሌሎች ላይ የደረሱ ጉዳቶችን ስናስታውስ ነበረ። እንግዲህ በዚህ የቦምብ ጥቃት በሰውየው ላይ ምንም የደረሰ ጉዳት የለም ተብሏል።
ሌላ መረጃችን ምናልባት ከሰዓት በኋላ በሚኖረን መረጃ በዝርዝር የምንመለስበት መረጃ ይኖራል። ጎንደር አካባቢ የተለያዩ ቦታዎች ዛሬ አፍላ ውጊያ እየተደረገ ነው። በተለይ ከገደብዬ፣ አምባ ጊዮርጊስ፣ በለሳ፣ ጎንደር ዙሪያ እንዲሁም ደግሞ ወደ አይምባና ደንቢያ ጫፍ ባሉ አካባቢዎች በተለያዩ ቦታዎች ውጊያዎች እየተደረጉ ነው። በቁጥር እስከ 11 በሚደርሱ ቦታዎች ላይ በዚህ ሰዓት ውጊያዎች እንዳሉ የመረጃ ምንጮች ገልጸው ከዚህ ጋር በተያያዘ ያለውን ዝርዝር ጉዳት ወደ ኋላ ይዘን እንመለስ ይሆናል። በማዕከላዊ ጎንደር ምዕራብ አርማጭሆ ጋብላ በተባለ ቦታ በተፈጸመው የደፈጣ ጥቃት 17 ሚሊሻ እንዲሁም ደግሞ የወረዳውን አፈ ጉባኤ ጨምሮ ሌሎች የአራት የወረዳ አመራሮች ስለመሞታቸው የመረጃ ምንጮች ይህንን ገልጸዋል። ማዕከላዊ ጎንደር ምዕራብ አርማጭሆ፣ ይቅርታ፣ ይሄ ምዕራብ ጎንደር አካባቢ ያለ ነው። ምዕራብ ጎንደር አካባቢ ነው። ይህንን የመረጃ ምንጮቹ ገልጸዋል። ሌላው ወደ ጎጃም መራዊና ሜጫ አካባቢ ግልገል አባይ ተብሎ የሚጠራው አካባቢ ሻንጋ በተባለ ቦታ በተፈጸመ የደፈጣ ጥቃት አንድ ወታደራዊ ፒካፕ እና ጭኗቸው የነበሩ 12 ወታደሮች ጉዳት ደርሶባቸዋል። ሾፌሩን ጨምሮ 11ዱም ሕይወታቸው አልፏል ተብሏል። ገርጨጭ በተባለች ቦታ በዚሁ በሜጫ ማለት ነው በተባለች ቦታ ለ3 ሰዓታት የቆየ ውጊያ ትናንት እንደነበር፣ በዚህ የደረሰው ዝርዝር ጉዳት ግን አለመታወቁን ነው። ከደፈጣ ጥቃቱ በኋላ ንጹሐን ተገድለዋል። ከነዚህ ውስጥ ጌትዬ ተረፈ የተባለ የአካባቢው ነዋሪ በወታደሮች ከተረሸኑት ውስጥ ይገኝበታል ብለዋል። ሜጫ ወረዳ የሚገኙ 42 ቀበሌዎች አሉ። እነዚህ ቀበሌዎች ውስጥ እስካሁን የአካባቢ የብልጽግና አስተዳደር የሚቆጣጠራቸው ቀበሌዎች የሉም። እነዚህን ቀበሌዎች መልሶ ለመያዝ ነው ሰሞኑን በዚህ አካባቢ ተደጋጋሚ ውጊያ ሲደረግ የነበረው ነው የሚሉት የመረጃ ምንጮቹ። ከመራዊ ባሻገር እንግዲህ በትናንትናው ዕለት ፍኖተ ሰላም ከተማ አቅራቢያም እንደዚሁ ምዕራብ ጎጃም የተኩስ ድምፅ ይሰማ እንደነበርና ከዚህ ጋር በተያያዘ እስካሁን ድረስ የደረሰው ጉዳት በውል አለመታወቁን ነው የመረጃ ምንጮቹ የሚገልጹት። በሌሎች መረጃዎችም አሉ። እንግዲህ ወደ ሸዋ የሚያመጡን መረጃዎች አሉ። እናንተም ጥቆማ የሰጣችኋቸው፣ አስተያየት የሰጣችሁባቸው መረጃዎች አሉ በብዛት። በተለይ መንዝ ቀያ ወረዳ ክምር ድንጋይ 05 አካባቢ ያለውን የእርስ በርስ አለመግባባት ጨምሮ ሌሎች መረጃዎችን አድርሳችሁኛል። በዚህ ጉዳይ ላይ የሚኖሩ ዝርዝር መረጃዎችን በስፋት ይዘን የምንመለስ ነው የሚሆነው። አሁን ባለው ሁኔታ ግን እንግዲህ ራያን ሙሉ በሙሉ የአማራ ብልጽግና ማስረከቡንና ትላንትና አላማጣ ከተማን የህወሓት ታጣቂዎች መያዛቸው ትልቁ መነጋገሪያ ጉዳይ ሆኗል። ከዚህ አንጻር እንግዲህ በሚቀጥሉት ጊዜያትም ጠለምትም ወልቃይትም ተመሳሳይ ፍላጎት እንዳላቸው በተደጋጋሚ የህወሓት የጦር አዛዦችም እንዲሁም ደግሞ የሲቪል አስተዳደር የሽግግር አስተዳደር ተወካዮች ይናገራሉ። ይህንን በተመለከተ እስካሁን ድረስ ከብአዴን ብልጽግና የተሰጠ መግለጫ የለም። አሁንም ይህን አካባቢ ህወሓት እንዲወስደው ያደረገው ፋኖ ነው፣ ፋኖ ትግል ጀምሮብን ነው የሚል ፕሮፓጋንዳ ነው እየሰሩ ያሉት እንጂ ይህንን ለህወሓት መቀሌ ድረስ ሂደው ያስረከቡትን አካባቢ በተመለከተ እንዴት ላለፉት 3 ዓመታት ትግል ተደርጎበት የማንነት ጥያቄው ከ30 ዓመታት በኋላ አልተመለሰለት አካባቢ ይህ አካባቢ እንዴት በእጅ ይቆያል የሚል የህግ ማሻሻያ የፖለቲካ ውሳኔ ሳይሰጡ እዚህ ድረስ አቆይተው አሁን ለህወሓት አሳልፈው እየሰጡ መሆናቸውን ነው የሚያሳየው። በጣም የሚገርመው ደግሞ ወልቃይትን አናስነካም ሲሉ በተደጋጋሚ ይደመጣሉ። በጣም በእርግጠኝነት መናገር የሚቻለው የአማራ ብልጽግና ወልቃይትን አይደለም የትኛውንም የአማራ ህዝብ ቅርብ ያለንም የአማራ ህዝብ ጥያቄ የመጠበቅ አቅም የለውም። ራያ ላይ የተፈጸመ ወልቃይት እንደማይፈጸም ምንም ማስተማመኛ የለም። ራያ ላይ የምታደርጉት ፖለቲካዊም ወታደራዊ አጸፋዊ ምላሽ ካለ ለወልቃይት መተማመኛ ይሆናል። ካልሆነ ራያን መቀሌ ድረስ ሄዳችሁ አምጥታችሁ ህወሓትን ጋብዛችሁ ሰጥታችሁ አሁን ወልቃይት ብቻውን አይነካም የሚለው ተራ በአካባቢው የአጭር ጊዜ የፖለቲካ ትርፍ ለማግኘት ካልሆነ በስተቀረ ከህወሓት ፍላጎት አንጻርም ከአጠቃላይ ፕሪቶሪያ የሰላም ስምምነት አንጻርም እስካሁን መወሰን የነበረባቸው የፖለቲካ ውሳኔዎች ባለመወሰናቸው አሁን በአካባቢው ላይ ይሄ ሆኗል። አሁንም ደግሞ ይሄ እንዲደረግ ትብብር እያደረገ ያለው የአማራ ብልጽግና ነው። ባለፉት 3 ዓመታት አካባቢው በአማራ ክልል ይተዳደር በነበረበት ጊዜ የክልሉ ህገ መንግስት፣ የክልሉ ምክር ቤት እንዲሁም ሌሎች ጉዳዮች ማሻሻያ አልተደረገባቸውም። ቢያንስ ይሄ ማድረግ ይቻል ነበር። የፌዴሬሽን ምክር ቤት ውሳኔ እንጠብቃለን በሚል እና አብይ አህመድ በጀት ከልክለው አካባቢውን ሲያሰቃዩት በብድር በጀት በብድር የሰው ኃይል ሲተዳደር የቆየ የማንነት ጥያቄ ተመለሰ ብሎ በደስታ ይቦርቅ የነበረ ህዝብ ይህን ሆኗል። በትላንትናው ዕለት 3600 በላይ ሰዎች ከአለማጣ ከተማ ተፈናቅለው ወደ ቆቦ ከተማ ማምሻውን መግባታቸውንም እንደዚሁ የመረጃ ምንጮች ይገልጻሉ። ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።